በቀጥታ መስመራችን ላይ የሚገኘው ባልደረባችን በረከት ተካልኝ ነው። ትላንትን ጨምሮ ዛሬና ነገ ተጠባቂ ሁነቶች ምንድን ናቸው? ምን ላይ ትኩረት ይደረጋል? የሚለውን ደግሞ በተመለከተ ቆይታ እናደርጋለን ከእርሱ ጋር። ጤና ይስጥልን በረከት፣ እንዴት አመሸህ? መረጃዎችን መቀጠል ትችላለህ።
አመሰግናለሁ ሶዶና መታገስ። ቀደም ብላችሁ እናንተም ስታነሱት እንደነበረው የምንገኘው በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ነው። በዚህም እንግዲህ ትላንትና በክልል ደረጃ ከአዲስ አበባ በመቀጠል የመጀመሪያው ክልላዊ የሀገር አቀፍ የምክክር የአጀንዳ ማሰባሰብ ምዕራፍ በትላንትናው ዕለት ተጀምሯል። በዚህ በቤኒሻንጉል በአሶሳ ከተማ ማለት ነው። በዚህም እንግዲህ 1200 ተሳታፊዎች በተገኙበት ነው ይህ የአጀንዳ ማሰባሰብ ክልላዊ ምዕራፍ የተጀመረው። ከ10 የማህበረሰብ ክፍሎች የተወከሉ የማህበረሰብ ክፍሎች የተሳተፉበት ይህ ምዕራፍ እንግዲህ ትላንትና ሲጀምር በሁለት ምዕራፍ የተከፋፈለ ስለመሆኑም ጭምር ነው የሰማነው። የመጀመሪያው ምዕራፍ ከ10 የማህበረሰብ ክፍሎች የተወከሉ 450 የተለያዩ ተሳታፊዎች ወይም ደግሞ ህብረተሰቡ የወከላቸው ግለሰቦች በዚህ የአጀንዳ ማሰባሰብ ምዕራፍ ላይ ለ3 ቀናት ምክክር የሚያደርጉበት መድረክ ነው። ከዛ ባለፈ አንድ ቀን ዘሎ ለ3 ተከታታይ ቀናት ደግሞ የተለያዩ በክልል ውስጥ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ የፖለቲካ ፓርቲ መሪዎች እንዲሁም ደግሞ የክልሉ መንግስትም ጭምር የሚሳተፍበት ሁለተኛው የአጀንዳ ማሰባሰብ ምዕራፍ ይከናወናል ማለት ነው። ይሄኛው እንግዲህ በአምስት ቡድኖች ተከፋፍለው የአጀንዳ የማሰባሰብና አጀንዳቸውን በክልል አቀፍ ደረጃ የሚወክለውን ምዕራፍ ላይ የሚሳተፉበትን አጀንዳዎች የሚያቀርቡበት ነው ማለት ነው። ትናንትና ከሰዓት ጀምሮ እንግዲህ ተሳታፊዎች ከመድረኩ መጀመር አስከትሎ ማለት ነው በአጀንዳ ማሰባሰብ ምዕራፉ ላይ ያሉ ነገሮች ገለጻ ተደርጎላቸው ወደ ውይይት ገብተዋል። ህብረተሰቡ ሊያነሳቸው የሚገቡ ሊነሳላቸው ይገባሉ ያላቸውን አጀንዳዎች ሲያሰባስቡ ቆይተው ነው በዚህ ምዕራፍ ላይ ለመካፈል የመጡት ማለት ነው። ከ27 ወረዳዎች ከሶስት ልዩ ዞን ከሶስት ዞኖች እና አንድ ልዩ ወረዳ የተውጣጡ የተለያዩ ተሳታፊዎች ናቸው በዚህ ምዕራፍ ላይ እየተካፈሉ የሚገኙት። ሌላው እንግዲህ በዚህ በቤንሻንጉል ጉሙዝ ለየት የሚያደርገው ከኮሚሽነር ዶክተር ዮናስ አዳዬም ጋር በነበረን ቆይታ ቀደም ብሎም በሄደው ዜና ውስጥ ሲጠቀስ እንደነበረው በዚህ ክልል ላይ ከዚህ ቀደም በጫካ ውስጥ የነበሩ ፍላጎታቸውን በጠመንጃ አፈሙዝ ለማስመለስ ጥረት ሲያደርጉ የነበሩ አካላት ወደ ሰላማዊ ትግል የተመለሱበትና ለሌሎች አካባቢዎች ምሳሌ በሚሆን መልኩ በዚህ የውይይት ምዕራፍ ውስጥም እየተካፈሉ የሚገኙበት ነገር እንዳለም ጭምር ያደመጥንበት ነበር። ከተሳታፊዎች ደግሞ ሶስት ነገሮች በዋነኛነት ይጠበቃሉ ተብሎም ተጠቅሷል በዚህ የውይይት ምዕራፍ ውስጥ ማለት ነው። የመጀመሪያው በተገቢው መልኩ አጀንዳዎችን የህዝቡን አጀንዳዎችን ለይቶ ወደዚህ የውይይት ምዕራፍና በዚህ አጀንዳ የመለየት ምዕራፍ ውስጥ ማምጣት ከተሳታፊዎች የሚጠበቅ ሲሆን፣ ሌላኛው ደግሞ በሀገር አቀፍ ደረጃ ለሚደረገው ሀገራዊ የምክክር ኮንፈረንስ ላይ የሚሳተፉ ተሳታፊዎችን ክልሉን ወክለው ማለት ነው የሚሳተፉ ተሳታፊዎች ይመረጣሉ። ከዛ ባለፈ በሚነሱ የተለያዩ አጀንዳዎች ላይ ጥልቅ ውይይት ማድረግ ደግሞ ተጠባቂው ጉዳይ ስለመሆኑም ጭምር የተነሳበት ነበረ። ለ6 ተከታታይ ቀናት ይደረጋል ተብሎ ነው የድርጊት መርሃ ግብር ይወጣለት። በነገው ዕለት እንግዲህ ቀደም ብዬ ካነሳዋቸው ሶስት ነጥቦች መካከል አንዱ ተሳታፊ በአገር አቀፍ ኮንፈረንስ ላይ ክልሉን ወክለው የሚሳተፉ ተሳታፊዎች የሚመረጡበት ሂደት ነገ የሚከናወን ነው የሚሆነው። ከዛ አስከትሎ አንድ ቀን ረፍት ሲኖር እና 3 ተከታታይ ቀናት ደግሞ ቀደም ብዬ ባነሳሁት መልኩ በአምስት ቡድኖች ተከፋፍለው ውይይት የሚያደርጉ በክልሉ ውስጥ ያሉ ታዋቂ ግለሰቦች፣ የፖለቲካ ፓርቲዎች የሚሳተፉበት መድረክ የሚቀጥል ነው የሚሆነው ማለት ነው። እስካሁን ባለው ግን ንቁ የሆነ ተሳትፎ እየተደረገ ያለበት የህብረተሰቡ ጥያቄዎች እና አጀንዳዎች ከዚህ ቀደም በተለያየ መልኩ ሲገለጹ የነበሩ ጉዳዮች በዚህ የምክክር ምዕራፍ ውስጥ እየተነሱ እየተወያዩባቸው አጀንዳዎቹም እየተለዩና እየተሰባሰቡ እንዳለም ጭምር ነው እኛም በስፍራው ተገኝተን ለመከታተል የቻልነው ማለት ነው። ነገና ከነገ ወዲያም የሚቀጥሉት ምዕራፎች ተመሳሳይ ጉዳዮች ይነሱበታል ተብሎ ነው የሚጠበቀው ማለት ነው። ለማንኛውም አሁን ላይ ያሉኝ መረጃዎች እኚህን ይመስላሉ።